ሰላም ሰላም፣ ጤና ይስጥልን ውድ የጋት ሚዲያ ቤተሰቦች፣ እንደያላችሁበት ሀገር የሰዓት አቆጣጠር እንደምን አላችሁ? እንደምን ቆያችሁኝ? ኢትዮጵያ ውስጥ ናችሁ ፕሮግራሙን ለምትከታተሉ ደግሞ እንደምን ዋላችሁ ማለት እፈልጋለሁኝ። ዛሬ ቀን 24 6ኛ ወር 2017 በኢትዮጵያ አቆጣጠር፣ በ Gregorian calendar 3 March 2025 የጋት ውሎ መጠነኛ በአንድ ጉዳይ ላይ መጠነኛ ሰፋ ያለ ምልከታ ያናሳያለሁ። ዞሮ ዞሮ አጫጭር ፕሮግራሞች ይዤ ወደ እናንተ መጥቻለሁ። በጋራ የምንመማርበት፣ በጋራ መረጃ የምንለዋወጥበት ጋት ሚዲያ ተደራሽነቱ እንዲሰፋ እንዲያድግ share አድርጉ። ድንገት subscribe ያላደረጉ ከሆነ ደግሞ subscribe ያድርጉ። Like ማድረግ አይረሳ። ጋት ሚዲያን በሀሳብም በፋይናንስም በተለያየ መንገድም እየደገፋችሁ ያላችሁ አሉ። ድጋፋችሁ ተጠናክሮ ይቀጥል። የመጀመሪያው ኦብነግ መግለጫ አውጥቷል። ራሱን አንድ ቡድን፣ አንድ የኦነግ ክፋይ ከኬንያ መግለጫ አውጥቷል። መግለጫው ባጭሩ ሲታይ በ September፣ no, September አይደለም፣ exactly 2018 ለውጡን ተከትሎ 21 October 2018 በአስመራ የተገባው ስምምነት፣ ከዛም በፊት ደግሞ እንግዲህ ሁለቱም 21 ሆነ መሰለኝ፣ በ21 October 2010 የኢትዮጵያ መንግስትና ኦብነግ ያደረገው አንድ ስምምነት አለ። አንቀጾችን አንድ ባንድ አነብላችኋለሁ። በተመሳሳይ ደግሞ ለውጡን ተከትሎ አስመራ የነበረው ክንፍ የኦጋዴን ራሱን የኦጋዴን ብሔራዊ ነፃነት ግንባር ኦብነግ ወይንም ኦጋዴን National Liberation Front ብሎ የሚጠራው ስምምነት አድርገው ነበር። በዛ ስምምነት መሰረት አመራሮቹ ወደ ሀገር ውስጥ ገብተው በሰላማዊ ትግል በሰላማዊ መንገድ ለመታገል ወስነው እንግዲህ ያ ስምምነት አለ። ከዛ ባለፈ ደግሞ የ2010ሩ ስምምነት፣ 21 October 2010 የነበረው ስምምነት ደግሞ የኦጋዴን ብሔራዊ ነፃነት ግንባር አባላት በክልሉም በፌዴራል መንግስት ውስጥም እንደሚካተቱ አንድ ባንድ የተቀመጠ ነበረ። ዞሮ ዞሮ ራሱን የኦብነግ ክንፍ አመራር ነኝ ብሎ የሚጠራው አንድ አካል ኬንያ ላይ መግለጫ አውጥቷል። በመግለጫው ከዚህ በፊት ተገብቶ የነበረው የሰላም ስምምነት በኢትዮጵያ መንግስት በኩል እንዳልተከበረና በዚህ ምክንያት ራሱ ቡድኑም ከሰላም ስምምነቱ መውጣቱን፣ በቀጣይ የራስን እድል በራስ ለመወሰን ሌሎች አማራጭ፣ ያው ሌላ አማራጭ የለውም፣ በግልጽ ስንናገር ወደ ትጥቅ ትግል ለመግባት መወሰኑን ገልጿል። ይህን ተከትሎ ደግሞ ሌላኛው ክንፍ በኦብነግ ስም የወጣውን ኬንያ ላይ የወጣውን መግለጫ የማናውቀው መሆኑን፣ በኢትዮጵያ ብሔራዊ ምርጫ ቦርድ ተከትለ ሕግና ስርዓት መሰረት ጠቅላላ ጉባኤ ለማድረግ ዝግጁ መሆናችንን፣ በአንጻራዊነት መሻሻሎች እንዳሉ፣ ከፌዴራል መንግስትም ከክልሉ ከሶማሌ ብሔራዊ ክልላዊ መንግስት ጋርም አብረን እየሰራን እንደሆነና ክፍተቶች ካሉ ደግሞ በመነጋገር ለመፍታት ጥረት እያደረግን ነው የሚል መግለጫ አውጥቷል። የመግለጫው መግለጫ አውጥቷል ማለት ነው። ምናልባት ወደዛ ከመሄዳችን በፊት መግለጫውን ወደ እናንተ ማቅረብ እችላለሁ። ግን ከዛ በፊት ምንድን ናቸው ስምምነቶቹ? በ2010 ኦብነግና የኢትዮጵያ መንግስት ምንድን ነበረ የተስማሙት? ከዛስ በ2018 ለውጡን ተከትሎ ደግሞ ዶክተር አብይ ወደ ስልጣን በመጡበት ጊዜ ከዛም ወደ አስመራ፣ ዶክተር አብይም ወደ አስመራ፣ ኢሳያስም ወደ አዲስ አበባ ወደ ኢትዮጵያ ሲመጡ የሁለቱ ሀገር በሰላም ስምምነት መስፈኑን ተከትሎ ምንድን ነው የተገባው፣ ከዛስ የተጣሰው የት ነው የሚል፣ ህሊናዊ ተጣሰ የሚባለው ምንድን ነው የሚለውን ህሊናዊ ፍርድ ለማቅረብ እንዲረዳን እንግዲህ የመጀመሪያው አስቀድሜ እንዳልኳችሁ በ21 October No, 21 October አይደለም፣ I'm sorry፣ በ12 October፣ የመጀመሪያው በ12 October 2010 በኢትዮጵያ መንግስት በኩል ሽፈራው ተክለማርያም፣ ዶክተር ሽፈራው ተክለማርያም የፌዴራል ጉዳዮች ሚኒስትር፣ በኦብነግ በኩል ደግሞ ሊቀመንበሩ ኢንጂነር ሳልሃዲን ኤማኦ ሁነው የፈረሙት ስምምነት ምን ስንት አንቀጽ አለው መሰላችሁ? ሰባት አንቀጽ አለው። አንቀጽ 1 ምን ይላል? Termination of the state of insurgency ይላል። ወይንም የትጥቅ ትግል መቆሙን ወይም አቆማችንን ስለመግለጽ ይላል። የመጀመሪያው አቁመናል ይላል ስምምነቱ። ያው እንግዲህ ከላይ ምንድን ነው የሚለው? የኢትዮጵያ መንግስትና ኦብነግ ባደረጉት ስምምነት መሰረት አንደኛ ዘላቂና ምንድን ነው firmly convinced of the need for strategic and comprehensive peace in Federal Democratic Republic of Ethiopia፣ አስተማማኝና ዘላቂ ሁሉን አካታች ሰላም ስምምነት መኖር አለበት ብለው ስላመኑ። ሁለተኛ reaffirming the parties' adherence to the peace terms memorandum of understanding agreed upon in last meeting held in Washington DC, USA on August 1 2010፣ August 2010 ላይ አሜሪካ ላይ ዋሽንግተን ዲሲ በተደረገው ንግግር በተደረገው ስምምነት የሚበጀው ሰላም ነው ብለው ስላመኑ። Recognizing the declaration of ceasefire was a historic landmark in establishing long standing peace and stability፣ የተኩስ ማቆምና በሰላም መታገል አስፈላጊ ነው ብለው በማመናቸው ከዚህ በታች ያሉትን ባለ ሰባት አንቀጽ የያዘ ስምምነት ውስጥ ደርሰዋል ይላል። አንቀጽ 1 ምንድን ነው የሚለው? Termination of the state of insurgency፣ የትጥቅ ትግል መቆሙን ስለማሳወቅ ወይንም ስለመግለጽ ብለን ልንወስድ እንችላለን። The state of insurgency which ONLF has been conducting in Somalia Regional State of Federal Republic of Ethiopia is hereby definitely terminated and peace established ይላል። የኦጋዴን ብሔራዊ ነጻነት ግንባር በሶማሌ ክልላዊ መንግስት ያደርግ የነበረው የትጥቅ ትግል አቁሟል ይላል አንቀጽ 1 1። ሁለት፣ The government of the Federal Democratic Republic of Ethiopia agrees to release the ONLF members who are in prison. በእስር ያሉ የኦብነግ አባላትን ለመልቀቅ የፌዴራል መንግስት ተስማምቷል። ሶስት፣ the parties agree that the constitution of the Federal FDRE shall be the base for all rights demanded by the ONLF. ኦብነግ ለሚጠይቃቸው የትኛው መብት መነሻው ማዕከሉ ህገ መንግስቱ ይሆናል ወይም ህገ መንግስታዊ ስርዓቱን ለመቀበል ተስማምቷል ማለት ነው። አራት፣ the parties agree that both have fulfilled their commitments in compliance with the terms of ceasefire agreed upon on Washington DC። በንግግራቸው መሰረት በዛ መሰረት ተግባራቸውን ይወጣሉ ይላል። የዋሽንግተን አስቀድሞ ያለውን ስብሰባ የተደረገውን ማለት ነው። ያን እያለ ይቀጥልና አንቀጽ 2 አምነስቲ ይላል። ወይንም በዚህ በህገ መንግስታዊ ስርዓቱ ወንጀል ፈጽመው ተብሎ ክስ ካለ ወይም የተፈረደባቸው የሚፈለጉ እነዚህ በሙሉ አምነስቲ አግኝተዋል ወይም ምህረት ማለት ነው። ምን ይላል? The Federal Democratic Republic of Ethiopia will extend amnesty to the leaders and members of the ONLF as stipulated by the Constitution of the country and pardon proclamation. በይቅርታ አዋጁና በህገ መንግስታዊ ስርዓቱ መሰረት ለኦጋዴን ብሔራዊ ነጻነት ግንባር አባላትና አመራሮች የምህረትን ያደርጋል ይላል። ሶስት፣ constitutional rights፣ ይሄ መነሻው ህገ መንግስቱ ነው ስለሚል religion፣ የሃይማኖት ነፃነት፣ የ belief and opinion፣ ሀሳብን በነፃነት የመያዝና የመግለጽ መብት ይኖራል። የመልማት መብት፣ thought, opinion expression፣ the right to property፣ social and cultural right እያለ ህገ መንግስታዊ መብቶች ይከበራሉ ይላል። አንቀጽ 4 resettlement and rehabilitation፣ የኦብነግ አባላት መልሰው እንዲቋቋሙና ተሃድሶ ስልጠና እንዲያገኙ ይደረጋል ይላል። The government of the Federal Republic of Ethiopia agrees to take appropriate agreements for the reception and welcoming of the members of the ONLF by allocating resources to provide for rehabilitation and assistance, as well as implementing suitable measures for the members' integration in society. ይህ በነገራችን ላይ please don't forget ከ15 ዓመት በፊት የተደረገ ስምምነት ነው እያነበብኩላችሁ ያለሁት።
Then የ2010 ስለሆነ ማለት ነው በ Gregorian calendar። ከዛስ አንቀጽ 5 ደግሞ የመመለስ መብት፣ right of return፣ በውጭ ሀገራት ያሉ፣ በኤርትራም የነበሩ፣ ሶማሊያም የነበሩ፣ የተወሰነ በጅቡቲም ኬንያም የነበረ፣ እነዚህ በሙሉ በህገ መንግስቱ አንቀጽ 32 መሰረት የመዘዋወር መብት መሰረት ወደ ሀገራቸው የመግባትም የመውጣት መብት ይፈቀድላቸዋል ይላል። The parties agree that as per Article 32 of the Constitution of the Federal Democratic Republic of Ethiopia, this agreement calls upon all people who have left the country because of the past conflicts between the parties to return to the Federal Democratic Republic of Ethiopia and make valuable contribution to the ongoing development process. በግጭቱ ምክንያት ከኢትዮጵያ ወደ ውጭ ወጡ አመራሮች፣ አባላት ወደ ኢትዮጵያ ተመልሰው በልማት ተግባራት ላይ እንዲሰማሩ ተፈቅዷል ይላል። አንቀጽ 6 acceleration of development፣ ልማትን ማፋጠን፣ recognizing the cumulative effects of underdevelopment compounded by the destructive effects of insurgency and instability in Somali region፣ በሶማሊያ ብሔራዊ ክልላዊ መንግስት በትጥቅ ትግሉና በሰላም መደፈረሱ ምክንያት ከልማት ወደኋላ መቅረቱን በመገንዘብ ልማትን ለማፋጠን ተስማምተናል ይላል። በነገራችን ላይ ከለውጡ በኋላ በጣም ከፍተኛ የሆነ ልማት ከመጣባቸው ክልሎች አንዱ የሶማሌ ክልል ነው። በበጋ መስኖ፣ በበጋ እርሻ፣ በከተማ ልማት፣ በስራ ዕድል ፈጠራ፣ በመሰረተ ልማት አመራሩም ጠንካራ ስለሆነ፣ ሙስጠፌ የሚመራው አመራር፣ የፌዴራል መንግስቱም ድጋፍ ተጨምሮ፣ የሶማሌ ዲያስፖራም ጥንካሬው ተጨምሮ ጊዜ የለንም በሚል ስሜት ልማት ውስጥ ነው ያለው። ዞሮ ዞሮ ያኔም አንቀጽ 6 ልማትን ማፋጠን የሚል ስምምነት አለው። ሌላው አንቀጽ 7 entry into force ይላል። ወደ ትግበራ የሚገባበት ጊዜ ማለት ነው። ከዛሬ ጀምሮ this agreement shall come into force on the date of the signature and shall remain in force indefinitely፣ ዘላቂ ጸንቶ ይቀጥላል ይላል። So ችግር ካለ ይሄ በ12 October 2010 የተገባው ስምምነት አልተፈጸመም ብሎ መጠየቅ አንድ ይቻላል። የ2018ቱን ደግሞ አስመራ ላይ done የተደረገውን ደግሞ መልሻ እሱን ነግራችኋለሁ ማለት ነው። So ዶክተር ሽፈራው ተክለማርያም ሚኒስትር፣ Ministry of Federal Affair እና ኢንጂነር ሳልሃዲን ኤማኦ Chairman Ogaden National Liberation Front፣ እነዚህ ፈራሚዎች ናቸው። አንድ ይሄንን ውሰዱ። ይሄ 12 October 2010 ማለት ነው ይሄ ስምምነት። Then ቀጥሎ ሌላው ስምምነት ለውጡን ተከትሎ አስመራ ላይ የተደረገው ስምምነት፣ አሁን አዲስ የወጣውንም ወደ እናንተ የራሱንም እነግራችሁ አመጣለሁ ማለት ነው። ይሄ ደግሞ joint declaration ይላል። የጋራ መግለጫ ልንለው እንችላለን። Between Federal Democratic Republic of Ethiopia and ONLF, Ogaden National Liberation Front ይልና the delegation from the government, delegates from the Federal Democratic Republic of Ethiopia, FEDRI, and the Ogaden National Liberation Front, ONLF, meet on 21 October 2018 in Asmara, Eritrea. አስመራ ኤርትራ ተገናኙ ይላል። መቼ? በ21 October 2018። The Ethiopian government delegation was led by His Excellency ወርቅነህ ገበየሁ and the ONLF delegation was led by Admiral ሙሐመድ ኦማር ኦስማን ይላል። በኢትዮጵያ በኩል ወርቅነህ ገበየሁ ያኔ የውጭ ጉዳይ ሚኒስትር ስለነበሩ አሁን የኢጋድ ሊቀመንበር የሆኑት፣ whereas በ ONLF በኩል ደግሞ አድሚራል ሙሐመድ ኦማር ኦስማን ናቸው ይላል። The government delegation include፣ በኢትዮጵያ በኩል ያለው ደግሞ ያካተተው Ethiopian Minister of Finance His Excellency አህመድ ሽዴ and the President of the Somali Regional State His Excellency ሙስጠፌ ሙሐመድ ኦማር። በኢትዮጵያ በኩል ዶክተር ወርቅነህ ገበየሁ የመሩት ልዑክ፣ የፌዴራል መንግስቱ ልዑክ ሙስጠፌንና አህመድ ሽዴን አካቷል ይልና በተመሳሳይ the ONLF delegation includes Secretary General Honorable አብዱራህማን ማሃዲ, Foreign Secretary Honorable አህመድ ያሲን አብዲ and Finance Secretary Honorable ኢባዶ ኸርሴ ሐሰን፣ እነዚህ ተካተዋል ካለ በኋላ affirming to uphold all the political rights enshrined in the Ethiopian Constitution and recognizing the need to address The root cause of the conflict, both party hereby agree፣ በመንግስት በኩል ያሉትም በኦብነግ በኩል ያሉትም በህገ መንግስቱ የተቀመጡትን መብቶች፣ የተሰጡትን political rights፣ የፖለቲካ መብቶችን enshrined in the Ethiopian constitution and recognizing the need to address the root cause of the conflict, both parties hereby agree ይልና አንድ to end hostilities towards each other፣ በመንግስትና በቡድኑ መካከል ያለውን ግጭት ለማቆም ለማቋረጥ ተስማምተዋል ይላል። አንድ። ሁለት፣ the ONLF shall pursue its political objective through peaceful means with the assurance that FDRE will respect and uphold the provision of its constitution። ኦብነግ በሰላማዊ መንገድ የፖለቲካ እንቅስቃሴ ለማድረግ ተስማምቷል ወይም ያደርጋል። የፌዴራል መንግስቱም ህገ መንግስታዊ መብቶች እንዲከበሩ ያደርጋል ይላል። ሶስት፣ to establish or dot ነው፣ to establish joint committee to further discuss substantive issues pertaining to the root cause of the conflict in the region through continuous engagement inside the country። ኢትዮጵያ ውስጥ ነው፣ inside the country ነው የሚለው በነገራችን ላይ። To establish joint committee፣ የጋራ ኮሚቴ ለማቋቋም፣ to further discuss substantive issues pertaining to the root cause of the conflict in the region through continuous engagement inside the country፣ በጋራ በመሆን ይህንን ምንድን ነው ዋና root cause ኡ የግጭቱ በሚለው ላይ ለመነጋገር፣ የጋራ መፍትሄዎችን ለመፈለግ ደግሞ ለመሻት ለመስራት continuous engagement ለማድረግ ተስማምተዋል ይላል። Then the declaration was done in Asmara on 21 October 2018 ይላል። በዚህ መሰረት አቀባበል ተደርጎላቸው ወደ ሀገር ውስጥ ገብተዋል። ይህን ከወሰዳችሁ በኋላ then ኬንያ ሄድኩኝ ያለው የኦብነግ ክንፍ ያወጣው መግለጫ ምንድን ነው ስንል ምን ይላል? ከትናንት በስቲያ ማለት ነው የወጣ፣ Ethiopia has abandoned the 2018 peace agreement with ONLF ይላል። የ2018ቱን የሰላም ስምምነት abandon አድርጋለች። Abandon ያደረገው ማን ነው? ሶስቱን ነጥቦችን አየን። ከዛ ONLF press release ይልና March 1, 2025, the Ogaden National Liberation Front entered into a peace agreement with the Ethiopian government in good faith, believing it marked a new chapter for peace, justice, and political engagement for the Somali people. However, 6 years later, Abiy Ahmed regime has systematically violated the agreement, proving that it has no interest in genuine democratic transition or lasting peace ይልና from the outset ONLF members እና ምንድን ነው የኦብነግ አባላትና ደጋፊዎች harass እየተደረጉ ነው በክልሉ ውስጥ። ይህም ደግሞ ክልሉ ደግሞ የሚያስፈጽመው የፌዴራል መንግስቱን ነው ይላል። ONLF በተከታታይ attempt to uphold peace agreement by engaging፣ የ peace agreement ኡን ለመፈጸም ከክልሉና ከፌዴራል መንግስቱ ጋር ለመነጋገር ሞክሯል። እሱም አልተሳካም ይላል። ከዛ እንዲያውም ለመከፋፈል ሙከራ አድርጓል። ዋናውን የግጭቱን ወይም ችግሩን የፈጠረውን ከማድረግ ይልቅ divide and rule ተጠቅሟል ይላል። ምንድን ነው የሚለው? Instead of addressing the root cause of the conflict, the regime has resorted to tactics of divide and rule, economic strangulation and military suppression practice that have been imposed on the Somali region are now being expanded across፣ ከዛ በሌላው አካባቢ በሌላ ሀገሪቱም ክፍል ተስፋፍቷል ይላል። After 6 years of broken promise, the Ethiopian government recently claimed readiness for talks፣ ለመነጋገር ዝግጁ መሆኑን ከ6 ዓመት በኋላ አሳውቋል ካለ በኋላ ONLF ደግሞ ተወካዮቹን ወደ ናይሮቢ ልኳል ይላል። ግን እኮ የአስመራው declaration ውይይት ካለ በሀገር ውስጥ ነው engagement ይላል እኮ። Anyways ከዛ ከላክን በኋላ ሳይገኝ ቀርቷል ይላል። እና this latest betrayal confirms what has become clear across Ethiopia: Abiy Ahmed's government has abandoned the path of peace and democracy in favor of repression፣ ምንድን ነው ጭቆና፣ ማታለል፣ deception and centralized control፣ ማዕከላዊነት የተሞላበት control ተጠቅሟል ይልና ONLF can no longer engage with government that has Willfully dismantled። ስለዚህ የራስን እድል በራስ መወሰን ውስጥ እንገባለን የሚል መግለጫ ያስቀምጣል። Then ይህን ተከትሎ ደግሞ ሌላኛው ክንፍ ኬንያ ላይ ያወጣውን ምንድን ነው ይሄ ትክክል አይደለም፣ እኛን አይወክለንም የሚል ደግሞ መግለጫ አውጥቷል ማለት ነው። ምናልባት መግለጫው ባጭር ለማየት ምንድን ነው የሚለው? Sorry, okay, yeah, ይቅርታ። ምን ይላል? በናይሮቢ ከተማ በኦብነግ ስም የወጣው መግለጫ ድርጅቱን ፈጽሞ አይወክልም። የኦጋዴን ብሔራዊ ነፃ አውጪ ግንባር። የኦጋዴን ብሔራዊ ነፃ አውጪ ግንባር ONLF ማዕከላዊ ኮሚቴ እንደ አውሮፓውያን አቆጣጠር በ2018 ከኢትዮጵያ መንግስት ጋር፣ የአስመራ ማለት ነው፣ ያደረገው የሰላም ስምምነት አስመልክቶ የተሰጠ መግለጫ ሙሉ ቃል እንደሚከተለው ቀርቧል። በትናንትናው ዕለት በ23/06/2017 በኦጋዴን ብሔራዊ ነፃ አውጪ ግንባር ስም የኢትዮጵያ መንግስት የሰላም ስምምነቱን ጥሷል በሚል ከናይሮቢ ኬንያ የተሰጠው መግለጫ ከኦብነግ እውቅና ውጭ መሆኑን እየገለጽን፣ መግለጫው እንደ አውሮፓውያን አቆጣጠር በ2018 ኦብነግ ከኢትዮጵያ መንግስት ጋር በአስመራ የገባውን የሰላም ስምምነት የጣሰና ኦብነግን የማይወክል መሆኑን አበክረን እንገልጻለን። የአስመራው የሰላም ስምምነት ተከትሎ በሶማሌ ክልል የተፈጠረው ሰላምና ልማት ጥሩ ጅምር ላይ መሆናቸውንና የህዝባችን የልማት፣ የፖለቲካና ኢኮኖሚ ጥያቄዎች መልስ እያገኙ ሳለ ዛሬ በድርጅቱ ስም የወጣው መግለጫ በጅምር ላይ ያለውን ልማት እውቅና መንፈጉ የሚያሳዝን ነው። በመሆኑም በጉዳዩ ላይ ኦብነግ የሚከተሉትን ሶስት የአቋም መግለጫ ነጥቦችን ማስተላለፍ ይፈልጋል። አንድ፣ በናይሮቢ ከተማ በኦብነግ ስም የወጣው መግለጫ የድርጅቱን ማዕከላዊ ኮሚቴ አባላት፣ ስራ አስፈጻሚና የኦብነግ ምክትል ሊቀመንበር አብዱልከሪም ሸህ ሙሴ እውቅና ውጭ በተወሰኑ ግለሰቦች ፍላጎት የወጣ በመሆኑ ድርጅቱን የሚወክል አይደለም። ሁለት፣ የኦጋዴን ብሔራዊ ነፃ አውጪ ግንባር ኦብነግ የአስመራ የሰላም ስምምነት እንደሚደግፍና የተጀመረውን ሰላማዊ የፖለቲካ ትግል አጠናክሮ በመቀጠል ስምምነቱን በተሻለ መልኩ ተፈጻሚ እናደርግ ሲሆን እስካሁንም የፌዴራልና የሶማሌ ክልል መንግስት ለአስመራው ስምምነት ተግባራዊነት ላደረጉት አስተዋጽኦ እውቅና እንሰጣለን። ሶስት፣ የኦጋዴን ብሔራዊ ነፃ አውጪ ግንባር ኦብነግ በኢትዮጵያ ብሔራዊ ምርጫ ቦርድ ደንብ አማካኝነት በቅርቡ ጉባኤ የምናካሄድ ሲሆን በጉባኤው ሰላማዊ ትግሉን የሚያጠናክሩ ውሳኔዎችና አቅጣጫዎች ያስቀምጣል። በመጨረሻም በኦብነግ ጉዳይ ዙሪያ በተወሰኑ ግለሰቦች የሚሰጡ የተሳሳቱ መግለጫዎች ህብረተሰቡ እንዳይደናገርና ግለሰቦችም ከድርጅታቸው እንዲቆጠቡ እናሳስባለን። ዘላለማዊ ክብር ለሰማዕቶቻችን። የኦብነግ ማዕከላዊ ኮሚቴ ጅግጅጋ ይላል። So እነዚህ የተወሰኑ ሰዎች ምንድን ናቸው ሲባል በ quotation ይቀመጥ፣ የግል አቋሜ ነው። ከሻዕቢያ ደህንነት በርቱ፣ ታገሉ የሚል አማራ ክልል የነበሩ ቡችሎቹን ሻዕቢያ ሰብስቦ በህዝቡ ላይ ህልቆ መሳፍርት የሌለው ሰቆቃ እንዲደርስ የፕሮፓጋንዳ ስራ እየሰራ ነው። ከፕሮፓጋንዳ ባለፈ በየመንደሩ ያለውን ሽፍታ አደራጅቶ ልማትን አቁሟል። እዛው ደግሞ በክልል ውስጥ ደግሞ ባልጠራው መዋቅር ውስጥ የተሰገሰጉ ተለላኪ ወራዶችን ይዞ ደግሞ አሁንም ህብረተሰቡን ያስለቅሳል፣ ያማረራል። ወደ ኦምሃጅር አካባቢ የበለጠ መጥራት አለበት። በባንዳነት ተወልደው፣ ከባንዳ ተወልደው፣ በባንዳነት አድገው፣ በባንዳነት ኑረው አሁንም በስተርጅና ከእንግሊዝ ሁሉ ከሄዱበት ኦምሃጅር አካባቢ ሽፍቶችን ሰብስበው ትጥቅ ትግል እናደርጋለን። ይህ ሁሉ ሻዕቢያ ብትተወም ሰላም አይሰጥህም። ያለው አማራጭ ለአንዴና ለመጨረሻ መንግሎ መጣል ነው። ይሄ የኦብነግ ክፋይ ከሻዕቢያ intelligence፣ ከሻዕቢያ ስለላ ክፍል ተልኮ የተሰጠውና ግጭት መፍጠርን፣ በሰዎች አእምሮ ውስጥ ግጭት እንፈጥራለን የሚል የተለላኪነት እሳቤ ነው። ዝሮ ዝሮ ያለው ይሄ ነው። ከዚህ በፊትም በነገራችን ላይ ኦብነግ አህመድ ሞአሊም ፊቂ ምንድን ነው የሶማሊያ መንግስት ከሶማሊላንድ ጋር የተፈረመውን memorandum of understanding ተከትሎ ቅሬታ አቅርቦ በየትኛውም መንገድ ታጣቂዎችን ሁሉ እንረዳለን ሲባል የአስመራውን declaration እንደገና መልሰን እያየን ነው፣ ተጨቁነናል ምናምን ሲል ነበር። ያኔ ከፋይ ካገኘ ለማገልገል ማለት ነው ለጥቂት ሰዎች። ምክንያቱም ሲደራጅም ለተለላኪነት ስለተደራጀ። በዛ ውስጥ ግን genuine የሆኑ ለኦጋዴን ህዝብ እንታገላለን የሚሉ ሰላም የሚፈልጉ የሉም እያልኩ አይደለም። እና ይሄ ማስታገስ ያስፈልጋል። እነዚህ ይህን ሁሉ በየመንደሩ ያለውን ለማስታገስ ሻዕቢያን መንቀል፣ ከስሩ መንግሎ መጣል ያስፈልጋል ለማለት ነው። በነገራችን ላይ በዚሁ አጋጣሚ The Maritime Executive በትናንትናው ዕለት ኢትዮጵያና ሶማሊያ ስምምነት ላይ እየደረሱ እንደሆነ እና በህንድ ውቅያኖስ ላይ ለኢትዮጵያ የንግድ ወደብ በሶማሊያ ሉዓላዊነት ስር ሆኖ የንግድ ወደብ ለመስጠት ሶማሊያ እንደተስማማች፣ ስምምነቱንም ተከትሎ ወደቡን ለማልማት የሚያስፈልገው ወጪ በባቡር፣ በመንገድ፣ በኤርፖርት ለማያያዝ፣ ከዛም ባለፈ የኢትዮጵያ Shipping Line Service Enterprise፣ የኢትዮጵያ የንግድ መርከብ ምንድን ነው የኢትዮጵያ መርከብ አገልግሎት ድርጅት ኢንተርፕራይዝ ዋና ማዕከሉን በአዲሱ ወደብ እንደሚገነባ፣ በአሁኑ ሰዓት ይሄ የኢትዮጵያ መርከብ ሎጂስቲክስ አገልግሎት ኢንተርፕራይዝ 10 እቃ ጫኝ ግዙፍ መርከቦች እንዳሉት፣ ተጨማሪ ስድስት እንዳዘዘ፣ በ2023 2024 45% የኢትዮጵያ የውጭ ገቢና ንግድን እንዳቀላጠፈ፣ ኢትዮጵያ ከ Sub-Sahara ውስጥ ሶስተኛ ግዙፍ ኢኮኖሚ ባለቤት እንደሆነችና በፍጥነት እያደገ ለመጣው ኢኮኖሚዋ አስተማማኝ፣ ዘላቂ፣ ደህንነቱ የተረጋገጠ ወደብ እንደምትፈልግ፣ ለዚህ ወደብም ከዚህ በፊት ከሶማሊላንድ ጋር ተደርሶ የነበረው ስምምነት የፈጠረው ግጭት እንደነበረ፣ ያንን ግን በአንካራ Declaration መሰረት እልባት እንደተገኘለት፣ በአሁኑ ሰዓት እንዳልኳችሁ በአሁኑ ሰዓት ስምምነት ላይ ሁለቱ እየደረሱ እንደሆነ በዝርዝር ያስቀመጠበት ሁኔታ አለ ማለት ነው። ይሄ Maritime Executive March 2 2025። በተመሳሳይ Egypt Independent ም 2 March 25 በትናንትናው ዕለት አሽራክ Business ን cite አድርጎ "Ethiopia close to Somali port deal ending border dispute"፣ ግጭቱ ምንድን ነው? ግጭቱ እየተቋረጠ ነው ወይ ያለቀ ነው። Access to an Indian port, Indian Ocean port ላይ ልትሰጥ እንደሆነ፣ እስከ ሰኔ ድረስ የመጨረሻ አጠቃላይ to reach framework agreement on matter by June። ከዛ የ Somalia's Minister for Foreign Affair አሊ ሙሐመድ ኦማርን ጠቅሶ እሱን ዘግቧል። እንግዲህ ያ ለምንድን ነው ወደ Gulf of Aden መስጠት ከሶማሊያ? ያ Gulf of Aden ቀረብ ስለሚል ማለት ነው። ያ ያልሆነበት እንደምታውቁት እንግዲህ የ Red Sea and Gulf of Aden አዋሳኝ የሚል የጅዳ agreement አለ። ይህ እንዳይሆን ግብፅ ከኤርትራ ጋር በመሆን ድንበሩን የማይጋራ ኃይል አያቋቁም ወዘተረፈ የሚል ፉከራ አለ። የዛ የግብፅና የኤርትራን ፉከራ ደግሞ አገባሽ አለ ሁሉ ላይ አገባሽ ከባልሽ አትበባሽ እንዲሉ፣ እንዲያው በቃ የሆነ ነገር በሆነ ቁጥር አለን፣ አብረን በመሪነት፣ በተሸካሚነት፣ በጎታችነት እንገኛለን የሚል፣ ይህ እንግዲህ በጣም አዋራጅ ነው። ዝሮ ዝሮ የራሱ የሆነ ምን አይነት psychological ስነልቦና እንደሆነ እሱን በደንብ ማየት ያስፈልጋል። ከዛ ባለፈ ምናልባት በ February 22 ላይ almost ከ10 ቀን በፊት አካባቢ ናይሮቢ ላይ የ Rapid Support Force፣ የሱዳን ፈጣን ድጋፍ ኃይሎች፣ ሄሜቲ ወይ ደጋሎ የሚመራው እና ሌሎች የታጠቁ ኃይሎች የትይዩ መንግስት ለማቋቋም ውሳኔ ወስነው ነበር። እሱን ግብፅ አልቀበልም፣ ያው በሌላ መልኩ አልቡርሃንን ነው የምደግፍ የሚል አለ። እንግዲህ "Egypt rejects attempt form parallel government in Sudan" ይላል February 22። እሱን እንግዲህ አብረን የምናየው ነው የሚሆነው ምን አይነት ውጤት ይኖረዋል የሚለው። ዞሮ ዞሮ ግን አሁን ያለው ግጭት ሱዳንን ቢያንስ ለሁለት የሚያዋልድ ይመስለኛል። አጠቃላይ ይሄ comprehensive peace agreement ላይ ካልተደረሰ። ሌላው የእንግሊዝ እና ሩሲያ በአዲስ መልኩ ለመፋጠጥ እየሞከሩ ነው። እስራኤል ወደ ጋዛ ሰርጥ የትኛውም አይነት የሰብአዊ አገልግሎት ድጋፍ እና የሸቀጥ እንዳይገባ በር ዘግታለች። ሰራዊቱ ለቀጣይ ጦርነት ዝግጁ እንዲሆን ትዕዛዝ ተላልፏል። 4 ቢሊዮን ዶላር የአስቸኳይ የጦር መሳሪያ ድጋፍ ማርኮ ሩቢዮ የአሜሪካ የውጭ ጉዳይ ሚኒስትር ፈርመዋል። ከዛ ባለፈ የድሩዝ የሚባሉ ጎሳዎች አሉ። On suburb ላይ ከደማስቆ ከሶሪያ ወጣ ብለው ያሉትን እነሱን አዲስ የተቋቋመው የሶሪያ መንግስት የሽግግር መንግስቱ ጫና እያደረሰባቸው በመሆኑ መብታቸውን ለማስጠበቅ የእስራኤል መከላከያ ኃይል ዝግጁ እንዲሆንና እነሱንም ገብቶ እንዲከላከል የሚል ትዕዛዝ ከቤንያሚን ኔታንያሁ ከእስራኤል ጠቅላይ ሚኒስትር ተሰጥቷል። እነዚህና ሌሎችን ዝርዝር የሚፈልጉ ጉዳዮችን ደግሞ ይዘን በጋት ዕለታዊ በኢትዮጵያ አቆጣጠር ምሽት 3 ሰዓት ላይ እንገናኛለን። አብራችሁኝ ሁኑ። አብራችሁ ስለምትሆኑ እጅግ እጅግ በጣም አድርጌ አመሰግናለሁ። Thank you.